አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። ተወዳጁ ዝነኛው ድምፃዊ የሰራውን ሆቴል ሊያስመርቅ ተዘጋጅቷል። ተወዳጅ ሙዚቃዎች ይታወቃል። በተለይ በጉራጌኛ የሙዚቃ ስልት ውስጥ ስማቸው ከሚጠቀሱት መሀል ነው። መስቀል እየደረሰ ነው። ከመስቀል በኋላ በአዲሱ ዓመት አዲሱን ስለሰራው ሆቴል እና ተያያዥ ጉዳዮች እናወራዋለን። ጸጋዬ ስሜ ነው። ወሴ ባሳ እዚያ አጠገቤ ይገኛል። ጸግሽ እንደምን አለህ?
እግዚአብሔር ይመስገን።
ድምፅን አጥፍተህ ለካ ስትገነባ ነበረ እና ሲሚንቶ ተወደደ ከሚሉት መሀል ነበር ካሉ።
ተወደደ ብቻ ከሚሉት ሰው ሳይሆን ችግሩን ገፈቱን ከቀመሱትም ሰዎች አንዱ ነኝ።
እንደ አጋጣሚ በዚህ ሳምንት ከሰማናቸው ነገሮች አንዱ የዋጋ ተመንም ቀርቦለታል። ለማንኛውም ቤተ ሰሪ ደም የለውም ይባላል። እንዴት ነበረ ያለፈው?
በጣም ከባድ ነው። ልትገልጸው በማትችልበት መንገድ፣ በተለይማ መቆም በማይችልበት ደረጃ ስሆን ነው ሲሚንቶ የተወደደብኝ። ያው እንደ አቅሜ ነው። አነስተኛ ነገር ብሰራም ለእኔ በጣም ከብዶኝ፣ በጣም ከብዶኝ ነበርና ግን እግዚአብሔር ይመስገን ዛሬ ጨርሼዋለሁ።
በጣም ደስ ይላል። እንደሰማሁት ቡኢ ላይ ትልቅ ሆቴል ሰርተህ ጨርሰሃል እና ስለ ሆቴል ውስጥ እናውራ። እንዴት ነበር ወደ ኢንቨስትመንቱ የገባኸው? የሙዚቃ ስራ ከበድ እያለ ነው የሚሉ ድምፃውያን እንሰማለሁ እና ሙዚቃ እየከበደ ሲያስቸግር ወደዛ ሄድክ?
ሙዚቃ ከብዶኝ አይደለ ወደዛ ሄድኩት። ሙዚቃ እዚህ ደረጃ ላይ ሲያደርስ በጥሩ ሁኔታ በነበርኩበት ሰዓት ላይ ሌላ ነገር መስራት እንዳለብኝ አስብ ነበረ። በተገኘልኝ ግን አጋጣሚ እዛው ቡኢ ላይ ተሰጠኝ መሬት መስራት እንደምችል አንድ ቀን እንደምንጨርሰው አውቅ ነበር። ሙዚቃው ከመክበዱ በፊት ነው። በደንብ ሙዚቃው በምሰራበት ወቅት የተጀመረ ነው።
እስቲ አስተዋውቀን እንየው። ሬዲዮ ላይ ነው የምንገኘው፣ ግን እስቲ በምስል ግለጽልን። ምን አይነት ሆቴል ነው? ኢንቨስትመንት ፈሰስ የተደረገበት ምን ያህልስ ፈጀ?
ምን አይነት ሆቴል ነው ስትል እንግዲህ ቤቱ ground ነው። ያው ቪላ ቤት በለው እንግዲህ ድሮ የትልልቅ ቤቶች ቪላ ቤት የለም። የአሁን ቤቶች ጣራቸው ትልልቅ ቤት ወደ 270 አካባቢ ላይ ያረፈ ቤት ነው። ቤቱ ቤርጎች አሉት፣ ወደ 10 ቤርጎች አሉት። ከዛም በተረፈ ደግሞ መዝናኛ ቦታዎችም ከሆቴሉ ባሻገር ሌላ አሉና 1500 ካሬ ሜትር ላይ ያረፈ ነው። በዚህ ላይ ነው እንግዲህ ዳክሬ ምን ብዬ ምን ብዬ አንዴ አንዱን ስጨርስ መኝታውን ቀድሜ ጨረስኩ። ከዛ በኋላ ቆመ። ከዛ በኋላ ሆቴሉን መሰረት ጣልኩ። ያው እንደምን ብዬ አመታቶች ቢገፉም ሲሚንትና አሸዋ ከማህበረሰቤ ጋር አብሬ እየተሸከምኩ ከሰራተኞቼ ጋር አብሬ ሰርቼዋለሁ።
ዋጋውን አልተነጋገርንም። ምን ያህል ፈጀ?
እኔ ራሴ ባውቀው ኖሮ ቤት አልሰራም ነበር። እውነቴን ነው የምልህ። ባውቀው ኖሮ ዋጋውን።
ተው እንጂ።
አዎ፣ ምክንያቱም
አልተደመረም ወይስ ገና አልተሰራም?
አንደኛ አልተሰራም፣ ሁለተኛ ያልተደመሩ በጣም ብዙ ነገሮች አሉ።
ጥቃቅን
ያልሆነ ነገር ታስገምተኛለህ። ደሜን ሰጥቻለሁ ማለት እችላለሁ። በቃ ደም።
አይ በጣም ደስ ይላል። እንግዲህ ከዚህ በኋላ ሙዚቃው ላይም አትርቅም፣ የሆቴል ኢንቨስትመንቱ ላይም አለህ እና ምንድን ነው የምታስበው? ይሄ ነገር እየተስፋፋ እየጎለበተ ይሄዳል?
አዎ፣ እኔ ያው ሆቴል ውስጥ ገብቼ ሰርቼ በሆቴል እኖራለሁ የሚል ሀሳብ ኖሮኝ አይደለም። ካለኝ ስሜት አኳያ አገራችን ላይ ማልማት አለብን፣ ቅርስ መጣል አለብን ከሚሉ ሰዎች አንዱ እኔ ስለሆንኩኝ እዛ ሆኜ ኢንቨስትመንት ላይ ሆቴል ላይ ተሰማርቼ በሆቴል ላይ ገንዘብ አግኝቼ እኖራለሁ እና ባለሙያ አለሁ። ለዛ የተሰጠው አይደለሁም። እኔ የሆቴል ሙያ ምኑም የለም፣ ምን ውስጥም የለውም። አሁን ሊመረቃል ስባል እንቅልፍ ሁሉ አጥቻለሁ።
በጣም ደመቅ ባለ መንገድ እንግዲህ መስከረም መጨረሻ ከመስቀል በኋላ ይመረቃል።
በእግዚአብሔር ፍቃድ እንግዲህ ይህንን
የሙያ አጋሮችም ጓደኞችም ሁላ ሰብሰብ ይላሉ እየተባለ ነው።
አሉ ጓደኞቼ፣ ወዳጆቼ፣ ቤተሰቦቼ በዚህ አጋጣሚ በጣም በጣም አመሰግናቸዋለሁ። ከጨረስኩት በኋላ ሰው ቤቱን ሲጨርስ ይደነግጣል። እኔ ደነገጥኩኝ። እንዴት አድርጌ ነው የማስመርቀው ሲባል የሆቴል ዕቃ ማሟላት፣ እዚህ ወደዛ ማለት፣ ሰራተኛ መቅጠሩ፣ manage ማድረጉ ምናምኑ ሌላ life ነው፣ ሌላ ነው። እንቅልፍ አልተኛም። እኔ አሁን ማታ እውነቴን ነው የምልህ፣ ለካ ከባድ ነው። መገንባት አይደለም ከባዱ፣ ማስተዳደር ነው። እና አርሰህ ልትዘራ ትችላለህ። ፍሬውን ከመብላት በፊት ብዙ ነገሮች አሉ። አውሬ ያለብህ፣ ፍሬው ስታለማ ጥራጥሬ አውሬ ያለብህ እሱ አለ።
ብዙ ነገር አለ።
ያን አውሬ ጠብቀ ምን ብለህ ደርሶ አርመኸው አጭደ ከምረ አድርቀ ሂደቶች አሉ። እዛ ላይ ወቅተ አበጥረ ለመብላት ትልቁ ነገር ወደዛ ጋር ይሄ ነገር ይፈልጋል። ሆቴል ላይ ንጽህናህን መጠበቅ፣ ሰራተኛ ማስተዳደር፣ ሆቴል መገንባት ብቻ ሳይሆን ይሄ ለባለሙያ መስጠት ነው ያለብኝ እንጂ እኔ እዛ ውስጥ ገብቼ አልችለውም። አቅምና ጭንቅላት አቅም የገንዘብ አቅም ብቻ ሳይሆን የእውቀት አቅም ይጠይቃል።
ለማንኛውም ቤተሰቦች የሙያ አጋሮች ባሉበት ይመረቃል።
እንግዲህ ሰሪ ለሰሪው ሾላ ጣሪ ነው የሚባለው፣ ባለሙያ ነው የሚመራው እንጂ እኔ መምራት የምችል አይመስለኝም።
በጣም ጥሩ ግን ተጠናቋል። እንኳን ደስ አለ። የ10 ዓመት ልፋት ነው። ስለዚህ ጸጋዬ ስሜ ቡኢ ላይ የገነባው ሆቴል ይመረቃልና ያንን መነሻ አድርገን ያወራ ነው። ለስንብት ከተወዳጅ ስራዎች አንዱን እንጋብዛለን።
አመሰግናለሁ። በዚህ አጋጣሚ ቤቱን ስሙን አልጠየከኝም። ምን የሚባል ጥሩ አንድ ሁለት ስም አውጥቼ ነበረ። ጓደኞቼ እና ወዳጆቼ እንዴት ስምህ ራሱ በዛ እየተጠራ እንዴት አሉ።
ወሴባሳ ሆነ።
ወሴባሳ ሆነ። ወሴባሳ እንዴት አሉ፣ ጥሩ ጥሩ ነገሮች አሉ። ወሴባሳ ከ meaning ኡ ጋር ስትሄድ፣ ትርጉሙ ጋር ስትሄድ ወሴባሳ ማለት መጥፎ ነገር ስታይ ይሄ ወሴባሳ ነው የሚባለው። እና ከዚህ በላይ ምን brand አለና ነው ይህን ስም የቀየርከዋል? ብዙ ስሞች ቀይሬ ነበር። አንድ ሁለት ስሞችን ለምርጫ አምጥቼ ነበር። ግን በኋላ አጠገቡ ጋር ሌላ ገላጭ አስቀመጥኩላት። ወሴባሳ ጥላ አልኳት። ኦሴባሳ ጥላ ያው ሁለት ትርጉም አለው አማርኛው ላይ። ኦሴባሳ ጥላ ኦሴባሳ የተገኘች ስለሆነች የኦሴባሳ ጥላ ነች። በቃ ይቺ ቤት ማረፊያ ነች ለማለት ነው። የኦሴባሳ ማረፊያ ነች ነው። ወደ ጉራጌኛ ስትሄድ ደግሞ ኦሴባሳ ጥላ ማለት ነውር ነገር ጥላ እንደሚለው እና ይቺ ነገር ፈልጌ ደግሞ አገኘሁላት። አሁን ስታገኛት እና ስነግር ቀላል ነው፣ ግን ብዙ ነገር አምጥቼ አውርጄ ነው ይቺ ነገር ያገኘኋት ኦሴባሳ ጥላ።
እኛም የሙዚቃ ነው የምንጋብዘው። ከዚህ በላይ በድጋሚ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
መሰንበቻ ይቀጥላል።